ነዋሪው ከስጋት የራቀ ሕይወት እንዲመራ፣ አምራቹ የሰው ኃይል ከምርትና ምርታማነት ያልተራራቀ እንዲሆን የምርት ዘመን የአየር ጸባይ ትንበያ መረጃ አስተዋጽኦ የላቀ ነው። የአየር ጸባይ ትንበያ መረጃዎች እንደ ጎርፍና ድርቅ ያሉ የተፈጥሮ አደጋዎች ከመከሰታቸው በፊት ሀገራት ቅድመ ዝግጅቶችን እንዲያደርጉ እንዲሁም ቀጣይ እርምጃዎችን እንዲያስተካክሉ ይረዳቸዋል። የምስራቅ አፍሪካ ቀጠና የአየር ንብረት ለውጥ በተደጋጋሚ የሚያጠቃው ነው። ታዲያ በቀጠናው በተለያየ ጊዜ የሚከሰተው የተፈጥሮ አደጋም በዜጎች ሕይወት ላይ የሚደቅነውን ስጋት ለመቀልበስ የጋራ መረዳት እንዲኖራቸው መስራት እንደሚገባቸውም ይነገራል።
አብዛኛው የምስራቅ ክፍል ከመደበኛ በታች ነው እንደሚያገኝ የሚጠቀመው። ስለዚህ ይሄ እነዚህ አካባቢዎች በድርቅ የመጠቃት እድላቸው ከፍተኛ ነው ማለት ነው። ስለዚህ እንግዲህ በ agriculture ላይ የሚኖረው ተጽዕኖ ግልጽ ነው። እንግዲህ ቀደም ብለው መዘራት የሚገባቸው እንትኖች መዘራት ይኖርባቸዋል ማለት ነው። ካልሆነ ሰዓቱ ካለፈ ሌላ ጉዳት ይኖረዋል ማለት ነው። እንደዚሁም በ livestock ላይ ደግሞ ስለዚህ ቀደም ብለው ለከብቶች መኖ መዘጋጀት ያለባቸውን፣ እንደዚሁም በ DRM በኩል ደግሞ በድርቅ ሰውም ሆነ ከብቶች እንዳይጎዱ ቀደም ብለው መሰራት የሚገባቸው ስራዎች መሰራት ይኖርባቸዋል ማለት ነው።
ተፈጥሯዊ አደጋዎች በሰዎች ሕይወት ላይ እንዲሁም ንብረት ላይ ከሚያሳድሩት አሉታዊ ተጽዕኖ ባሻገር እንደ ሀገር የሴክተር መስሪያ ቤቶችንም አቅም ያዳክማል። በቀጠናው ባለፉት ዓመታት የደረሰው የድርቅ አደጋም የዚህ ማሳያ ነው። ይሁንና በተቃራኒው የአየር ጠባይ ትንበያ መረጃን ቀድሞ የሰበሰቡ ሀገራት የግብርናው ዘርፍ ካጠላበት የድርቅ አደጋ የመታደግ፣ የጤናው ዘርፍ ከሚጋረጥበት ተጽዕኖ ቀድሞ የመከላከል አቅምን እንዲያጎለብቱም እያደረጋቸው ነው።
So knowing the forecast information early will help in terms of planning on what to do.
የአየር ጸባይ ትንበያ መረጃዎችን አስቀድሞ ማወቅ ለእቅድና ቅድመ ዝግጅት ይረዳል። ለምሳሌ ብናነሳ አርሶ አደሩ ስለ መጪው የምርት ዘመን የአየር ጸባይ መረጃ ቀድሞ ማወቁ በየትኛው የአየር ጸባይ የትኛውን ምርት ማምረት እንዳለበትና ሌሎች ቅድመ ጥንቃቄዎችን እንዲያደርግና እንዲዘጋጅ ያስችለዋል።
So stakeholders normally take different decisions during season. So one can make strategic decisions, which are mostly useful by seasonal forecast.
ለዚህ ነው ሁሌም ቢሆን የአየር ጸባይ ትንበያ መረጃ ወሳኝ ነው የሚባለው።
So for example, if you look at some, will help them in terms of land preparation, when should they start the preparation?
Whether the rain is good or is
የዝናቡ መጠን ምን ያህል ነው፣ ከሚጠበቀው በታች ነው ወይስ ጭማሪ ያለው የሚለውን፣ እንዲሁም የሙቀት መጠን ውስጥ ከተመሳሳይ ወቅት ጋር ሲነጻጸር ያለው ለውጥ ምን ያህል ነው የሚሉትን መረጃዎች ቀድሞ ማወቅ ድርቅን መቋቋም የሚችል አቅምን ለመገንባት ያግዛል።
useful forecasts for the weather is really important to those communities.
የምስራቅ አፍሪካ ቀጠና የድርቅ አደጋ የሚያንዣብብበት እንደመሆኑ መጠን የችግሩ ገፈት ቀማሽ የሆኑ ሀገራት የአየር ጠባይ ትንበያን ተንተርሰው መረጃዎችን ባለማደራጀታቸው አማካኝነት ጉዳቱ አድማሱን እንዲያሰፋም አድርጎታል።
በፈረንጆች 2009፣ 2010፣ 2011 አካባቢ እንደዚህ ድርቅ ተከስቶ ነበር በምስራቅ አፍሪካ። እዛ አካባቢ ይሄ famine ሰው ተርቧል፣ ሰው ሞቷል። በተለይ አሁን በሶማሊያ ብዙ data ውን ብታዩት ሰው የሞተበት ጊዜ ነበር በዛ ሰዓት ማለት ነው። ግን ተመሳሳይ የድርቅ ሁኔታ በ2020 እና 2021 ተከስቶ ነበር አብዛኛው የምስራቅ አፍሪካ ክፍል ላይ፣ በተለይም ደግሞ የደቡባዊ ኢትዮጵያ አብዛኛው ሶማሊያና ኬንያን ጨምሮ ድርቅ ተከስቷል። ግን በዛ ሰዓት ቀደም ብሎ ዝግጅት ስለነበረ even ከብቶችን ቢኖሙ ሰዎች ግን የሞቱበት ሁኔታ አልነበረም። Food insecurity ነበረ፣ ችግር ነበረ። በእርግጥ ግን የነበረው እንትን እንደዚህ ሰው የሚሞትበት ሁኔታ አልነበረም።
ይህን ችግር ለመፍታት ኢትዮጵያ በኢጋድና በቀጠናው ሀገራት መካከል ትብብር እንዲኖር እየሰራች ነው።
እነዚህን አደጋዎችን ለመቋቋም የቅድመ ማስጠንቀቂያ ስርዓት መዘርጋት ይኖርበታል። እነዚህን የቅድመ ማስጠንቀቂያ ስርዓትን ለመዘርጋት እንዲያስችል ኢትዮጵያ በርካታ ስራዎችን እየሰራች ትገኛለች። ለዚህ መነሻ የሚሆነው የትንበያ አቅማችንን ለማሳደግ የሚያስችሉ የሜትሮሎጂ ምልከታ አውታሮችን መዘርጋት ያስፈልጋል ማለት ነው። እነዚህም ዘመናዊ የአየር ሁኔታ መከታተያ ጣቢያዎች፣ በሰው መረጃ የሚሰበሰብባቸው ጣቢያዎች፣ እንዲሁም resolution ኑ ወይም ሰፋ ያለ አካባቢዎችን ተደራሽ የሚያደርግ የአየር ሁኔታ መከታተያ ራዳር ጭምር ተከላዎች እየተካሄዱ ይገኛሉ ማለት ነው።
የአየር ንብረት ለውጥ የአንድ መንደር አሊያም ሀገር ብቸኛ ጉዳይ አለመሆኑን በመገንዘብና መረጃን ቀድሞ በማሰባሰብ በጋራ መስራት እንደሚገባም ተነስቷል።